ደፍሮኛል ብላ ወደ ህግ እያቀረበች ነው፣ ወደ ክስ።
ጉድ አታምጣው ስለው አብጥቶ ቆለለው አሉ። ሴትነቷን ማዋረድዋ ሳይቀር ጭራሽ ወደ ህግ ሄደች ተደፈርኩኝ ብላ ከ3 ዓመት በፊት። ስለዚህ አብርሃም ልታሳስረው ወይም ደግሞ ከሳ እስር ቤት ልታስገባው ሄዳለች። ጎሽ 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 ጎሽ። እሺ ከዛ በኋላ አገርህን ለቀህ ውጣ። ምን ስለሆነች ነው አገሩን ለቆ የሚወጣው? ከአዲስ አበባ ቡታጀራ ራሱ እንዳትሄድ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ የጉድ ሀገር ሳይመሽ ምንድን ነው የሚለው ምንድን ነው መስከረም፣ ኧረ እናንተ ሙሉት እሺ ገና ልክ መሽቶ ይመጣሉ። ምን ይዞብን ይመጡ ይሆን ብለን ስንጠባበቅ እንግዲህ አቶ ወይም ደግሞ ወይዘሪት መቅደስ እንግዲህ አብርሃምን ከሰሰችው ወይም ደግሞ ወደ ክስ አምርታለች፣ ወደ ህግ ከ3 ዓመት በፊት አስክሮ ደፍሮኛል ብላለች። እንግዲህ ተመልከቱልኝ። ትላንትና እኮ አልሰከርኩም ብላለች እኮ፣ እኔ ራሴን አውቃለሁ፣ እኔ አልሰከርኩም እሱ ነው የሰከረው አለች። ኧረ የዚች ልጅ ውሸት እኮ በዛ guys፣ እንዴ ሊጨርሰን ነው እንዴ? ኧረ ከአንቺ ተርፎ እኛ ራሱ እየበከልሽ ነው። ተይ በህግ አምላክ የሆነብሽ እንዴ! ውሸት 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 የውሸት ጥግ። እና ቤላ ደግሞ ምን ቢሉ ጥሩ ነው? ያው አገር ለቀህ ውጣ፣ ከዚህ ሀገር ውጣ። የት ነው የሚሄደው? የት ነው የሚሄደው? ነቅነቅ እንዳትል አርፈህ ቁጭ በል እንዴ። በካልቹ ብለህ ማጠናገር ነው ደግሞ። እቺ አሁን ምን ዋለ ያቅተህ ነው? ሴት ናት፣ እጅህ አታንሳ። ወደዛ እንዴ ስሟ ስምን ስታጠፋ ለምን ዝም ትላታለህ? አታጠናግራትም እንዴ? ኧረ ሴትነት ዋራክሳ መታ ገና ጭራሽ ደፍሮኛል ከ3 ዓመት በፊት፣ በዛ ላይ ደግሞ አስክሮ ደፈረኝ። እናንተ የማይሰማ ጉድ የለም እኮ የማይሰማ ጉድ። ከትላንት ወደ መጣች ምንድን ነው ያለችው? ከትላንት ወደ ቤተሰብ እኔ አሁን ሶስት ውሸት አገኘሁባት እሷ ላይ። ከአንቺ አልፎ እኛ ፈትፋቾቹ ራሱ ውሸታ የምንሆን እንዴ? ከአንቺ አልፎ እኛ ራሱ እንበከል እንዴ? በከልሽን እኮ ይኸው እድሜ ላንቺ እንዲሁ በክለሽናል። ለማንኛውም እንግዲህ ከትላንት ወዲያ እሱ አያውቅም እኔ አውቃለሁ ያለችው ትላንትና ነው አይደለም? አያችሁ አይደለ? ከትላንት ወዲያ ደግሞ እኛ ጠጥተን ነበረ ወይም ደግሞ ዝግጅት ነበረ፣ በዛ በዛ ጠጥተን ነበረ አለች። እሺ ሁለታቸውም ጠጥተን ነበረ አለች። ትላንትና ደግሞ እንግዲህ እኔ አብርሃም ያው ደፍረሽኛል፣ አንቺ ነሽ የደፈርሽኝ ሰክረን ከነበረ ወይም ደግሞ ሰክሬ ከነበረ አንቺ ነሽ የደፈርሽኝ ሲላት፣ ትላንትና መልሳ ደግሞ እኔ ራሴን አውቃለሁ እሱ ራሱን አያውቅም አለች። እንግዲህ ተመልከቱልኝ። ከዛስ ጠጥታችሁ ከነበረ ሌላ ወንዶችም ይኖሩ ይሆናል አለቻት እንትና ገኒ ማለት ነው። ድጋሚ ደግሞ አሁን ከ3 ዓመት በፊት ራሱ ሰክሮ ደፈረኝ። አስክሮ ምን ሰክሮ እንዴ? መጀመሪያ ሰክሮ አለች። አረ ከጅምሮ አምጥታችሁ ፈትፍቱት እንጂ guys፣ ወይኔ በላቸው። አረ አብርሃም እቺ ልጅ ገና በጊዜው ካሁኑኑ ከዚህ ካለችበትን ቦታ ብታባረራትና ራስን ጽድት አድርገህ ብትኖር ይሻልሃል። እና ሩታ አንቺስ እንዴት ነው ሰፈርሽ ሆና ወይም ደግሞ አካባቢ ሆነሽ አምነሽ የምትቀበያት? የኔ ውድ ምን ሆነሽ ነው? ምን አቀምሳሽ ነው? ምን አቅምሳሽ ነው? ከእሷ ጋር ጎን ትላንትና እንግዲህ ጀርባ ጀርባ እያልሽ ነበረ። በቃ ከእሷ ጋር እየሄድሽ ነበረ። ዝም ስንልሽ ፈላብሽ አይደል አንቺ ልጅ? ኧረ ብሬ ነው አንቺ ትዳርሽን አርፈሽ ትይዣለሽ አትይዥም? ታውቂያታለሽ፣ ትተዋወቃላችሁ እኮ ጓደኛሽ አይደለችም። ይሄን አልዋሽም አልዋሽም፣ ጓደኛሽ ናት ብለዋል፣ ግን አይደለችም ጓደኛሽ። ነገር ግን ታውቋታላችሁ። እሷ እሺ አብረን ተምረን ነበር አለ አቤላ ራሱ ማለት ነው። ከአብረሽም ጋር ከኔም ጋር ከእሷም ጋር አብረን ተምረን ነበረ። ነገር ግን ይሄ ነገር ይሄ ደግሞ ማለት ነው ልጅ የመሰለ ነገር ቤተሰብ እናንተ ስታስቡት ልጅ ወለደች እንኳን ከወለደች ቤተሰቦቿ ራሱ ጎሮሮውን አንቀው አይዙም እንዴ? እኛ ሀገር ደግሞ አንዲት ሴት እንደዚህ ዝም ብላ አሻሼ ገዳሜ ብላ ከወለደች ማለት ነው ያ ያስወለዳትን ልጅ ማለት ነው ይያዛል። ወስደው ቀጥ ብላ አግባት ነው የሚሉት የነበረው ድሮ እኔ ትንሽ እያለሁ። እኔ አሁንም ትንሽ ነኝ ባጃችሁ። ታዲያ አሁን አሮጊት ነሽ ወይ ልትሉ ይችላል። አይደለሁም፣ አይደለሁም። እኔ ገና ልጅ ነኝ። ግን እኔ አንድ ሴት ላይ እንደዛ ሲያደርጉ አይቻለሁ ማለት ሰምቻለሁ፣ ሲወራ እናቶች ሲያወሩ ሰምቻለሁ። እውነቴ ነው የምላችሁ። ያ የወለደች ያረገዘችበትን ሰውዬ ቀጥ ብለህ አግባ ተባለ። ከዛ በኋላ አገባት ነው አላገባትም፣ አላገባም፣ አያገባኝም አለ። እኔ እሷ ናት የደፈረችኝ አላገባም አለ። የምሬን ነው የምላችሁ፣ ውሸቴ እንዳይመስላችሁ። አላገባም፣ እሷ ናት መታ እንደዚህ ያደረገችኝ አለ። ከዛ በኋላ እሷ ደግሞ ሌላ ባላገባች ማለት ነው። እንግዲህ ተመልከቱ። ግን አንዳንዶቻቸው እንዲያገቡ ይገደዳሉ። ቀጥ ብለህ አግባ እና የአንቺ ቤተሰብ እንዴት ብለው ዝም አሉት አብርሃምን? እዛ ሰፈር ሆናችሁ፣ ቡታጀራ አንድ ከተማ ሆናችሁ፣ አብሮ አደግ ሆናችሁ፣ አብራችሁ ተምራችሁ የአንቺ ቤተሰብ ይሄን አሻሼ ገዳሜ ብለሽ ያመጣሽው የአንቺ ቤተሰብ ዝም አሉ ወልደሽ ራሱ። Guys ለማንኛውም ያው የትኛውም ሰው እንኳን ወልዶ ይቅርና አርግዞ እንኳን ራሱ ሴቷ ትንገበገባለች ትንገበገባለች። ለምን ይሄ ያደርገኛል? ስለዚህ ቀጥ ብለህ አግባኝ ትለዋለች እሷ ራሱ። ወይም ደግሞ ቀጥ ብለህ ተንከባከበኝ፣ ስራ እየሰራው አይደለም ያንተ ልጅ ነው የተሸከምኩኝ ትለዋለች።
ከወለደች በኋላስ እማሳድግበትን ገንዘብ ስጠኝ ትላለች። የትኛዋ ሴት ናት ወልዳ የምጥለው? እቺ ደግሞ የምሬ ነው የምልሽ፣ በጣም ነው ያስጠላብሽ፣ በጣም ማለት ነው። ትላንትና ገኒ ምንድነው ያለቻት? ሌላ ሰክራችሁ ከነበረ፣ ጠጥታችሁ ከነበረ እኮ ሌሎች ወንዶችም ሊኖሩ ነበሩ ከሆነ የሌላም ወንዶች ሊሆን ይችላል አለቻት። እንግዲህ አስቡት፣ ከዚህ በላይ መዋረድ አለ guys? ከዚህ በላይ መዋረድ፣ ራስን ማዋረድ፣ ቤተሰብን ማዋረድ አለ፣ ሀገርን ማዋረድ አለ። እሺ ቤተሰቦችሽ አዋርጂ፣ ያኔ ቤተሰቦችሽ እንድታዋርጂ ነው የላኩሽ። ሲጀመር ቤተሰቦችሽ ፈቃደኛ ያልሆኑበትን ነገር እዚህ ውስጥ ላይ አትገቢም፣ እርግጠኛ ነኝ። እንደዚህ አይነት ቆሻሻ ውስጥ፣ ቆሻሻ ተግባር ውስጥ የትኛውም ሴት ትገባለች ብዬ አላስብም፣ ቤተሰብ ሳይፈቅድ ማለት ነው። አዎ፣ እና የትኛውም ሴት እንደዛ አታደርግም ነበረ። ግን እሷ ራሷን አዋርዳ፣ ሀገርን አዋርዳ፣ የቡታጅራ ሴት አሰድባ ራሷን ማራክሳ መጣች። እንግዲህ ሶስት አይነት ወሬ ማለት ነው። እንግዲህ ውሸት መሆኑን እዚህ ጋር ታረጋግጣላችሁ ማለት ነው። ምክንያቱም ሶስት ውሸት ነው። በመጀመሪያ ጠጥተን ነበረ። በሁለተኛው ጊዜ እሱን ራሱን አያውቅም፣ እኔ ራሴን አውቃለሁ፣ ስለዚህ ደፍረሽኛል አላት። በሶስተኛው ጊዜ እኔ ምንድን ነው ትናንትና ደግሞ እሱም ጠጥቷል እኔም ጠጥቻለሁ ካለች በኋላ፣ ኧረ ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ ውሸት ማለቂያ የለውም እንዴ እናንተ! አሁን እናንተ ውሸት እኔማ ለቅሜ ያወጣዋለሁ። የምር የተናገረችበትን part ላይ ማለት ነው፣ ሶስቱም part ላይ ለቅሜ ያወጣዋለሁ ያለ ምንም ጭቅጭቅ ማለት ነው። እናንተ ላይማ mood መያዝ አለብን። ሌላው አቤላና ብሩኬ እንግዲህ ለአብርሃም ውጣ ከሀገር፣ ከዚህ ሀገር ውጣ ትታሰራለህ ምናምን። ለምን ይወጣል ባላደረገው ነገር? ሰው ያላደረገው ነገር ቀጥ ብለህ እመን ሲባል አላምንም። አትመን እንዴ፣ ለምን ታምናለህ እንዴ ነችና የትኛውም ሰው እንኳን አብርሃም ይቅርና ተመልካች በአይናችን ያላየነው ራሱ አናምንም ይሄ ነገር አድርጎታል ብለን። ለምን መሰላችሁ? እኔ የማላምነው የትኛውም ሴት እንደዚህ ተደርጎባት ጸጥ ስለማትል፣ ወይ እንኳን ወልዳ ይቅርና ገና ሆድዋ ላይ ሲፈጠር እየየ ትላለች። እሺ ምን ትመስላለች እቺ? እንዲሁ አሰድበሽ አዋርደሽናል። እኔ እንኳን ምን ታዋርጅኛል? ቤተሰቤ አይደለሽ። እንዲሁ ቤተሰቤ ብትሆኝ ማን ቀይ ደፋሽ ነበረ። እውነቴን ነው የምልሽ፣ ወደኋላ አይደለም ነበረ። እና አንገት ደፋ እኮ አብርሃም ምስኪን። እኔ የምሬ ነው የምልህ። አንተ በካልቹ በላት፣ በካልቹ በላትና በመጣችበት ትመለስ። ሀገር ቀየር ምናምን ከሀገር ወጣ። ኧረ ቡታጀራ ራሱ እንዳትሄድ አርፈህ እዛው ቤት ቁጭ በል። ከቤት ራሱ ወጣ ሌላ ቤት እንዳገባ። አይ እንደዚህ ካደረክ ማለት ነው የምሬ ነው የምልህ። በቃ ያከበርኩ ያክል አቀልሃለሁ ማለት ነው። ቤትህ ራሱ ለቀህ ብትወጣ ግን ለቃ አትወጣም። ጀግና ነህ። የምሬ ነው የምላችሁና ሰው ያላደረገውን ነገር አደረገ። ለነገሩ የኢትዮጵያ ሕግ ራሱ በነገራችን ላይ ማለት ነው ያው የትኛውም ሕግ ሳያረጋግጥ እርግጠኛ ያልሆነበትን ነገር ሳይዝ አይከስም ወይም ደግሞ አያስርም የትኛውም ሕግ እያለ ነበር አብርሃም። አባቴ እንደ በፊት መሰለህ እንዴ? የኢትዮጵያ ሕግ እኮ ተበላሽተዋል። ወንጀል የሰራው ተትቶ እኮ ወንጀል ያልሰራው ነው የሚወሰደው። አታውቅም እንዴ? በአሁን ሰዓት ማለት ነው ምንም ሳያጠፉ እስር ቤት ይከተታሉ። ሲከተቱ ነው የምናየው። በየፌስቡክ ሲለጠፉ ነው የምናየው። አካሌ እስር ቤት ገባች፣ እዚህ ሀገር ለፍታ ትገባለች፣ አዳሜ እዛ እስር ቤት ክትት ትደረጋለች። ለምን እንደሆነ አላውቅም። ምክንያቱ ምንድን ነው? ለደህንነት ሲባል ነው የሚባለው። ከቡታጅራ እስከ የት ነው የተወሰደች ልጅ አለች፣ ወደ ኦሮሚያ ክልል ወደ ጅማ ማለት ነው። እንግዲህ አስቡት፣ ለምንድን ነው ሲባሉ ለደህንነት። የምን ደህንነት ነው አላውቅም። እንግዲህ ይሄም አለ ማለት ነው። ስለዚህ ወንጀል የሰራው ተትቶ ወንጀል ያልሰራው ነው የሚታሰረው በአሁን ሰዓት። እውነት የሚፈርደው አምላክህ እንጂ ሰው አይደለም። እሺ። ወይኔ ይህች ልጅ አቃጥላ ልደፋን ነው እኮ ደግሞ ውሸትዋ፣ ሶስት አይነት ውሸት። ወይኔ በላቸው። አሁን ነገ ደግሞ የትኛው አራተኛው ውሸት ታመጣብናለች ማለት ነው። ኧረ አንቺስ ልጅ አንቺን የወለደች የምር አንቺን ወልዳ ያሳደገች እናት። እኔ ድራማም ቢሆን ምንም ቢሆን የምር በጣም ነው የምታስጠላው፣ በጣም ነው የምደብረው። Hey